ኢንስፔክተር፣ ሌባው አምልጧል።
ኮንስታብል፣ አንድ ተራ ሌባ አሯሩጣችሁ መያዝ አቅቷችሁ አመለጠን ብለህ ትለኛለህ?
ኢንስፔክተር፣ ሌባው ቀላል ሌባ አይደለም። ብዙ ልምድ ያለው አስቸጋሪ ሌባ ነው። በሚገርም ፍጥነት በመሮጥ ነው በኮሪደር ልማት ውስጥ በተቆፈረ ጉድጓድ ውስጥ ገብቶ ያመለጠን።
እሱ ያንን ስልት ተጠቀመ። እናንተ ሌላ ነገር ተጠቅማችሁ መያዝ አትችሉም ነበር? ንገረኝ እስቲ፣ አትችሉም?
እንዲህ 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 ከስንት ዱላ የተረፈ ጭንቅላቴ ዛሬ በዱላ።
ታዲያ የሰው ግቢ ዘው ብለህ ገብተህ ከዱላ ውጭ ምን ጠብቀህ ነበር?
እንዲህ ምን ሆነሻል እናቱ? ዱላማ አልጠብቅም። ዱላ እንድጠብቅ ፈልገሽ ነበር?
እንደውም ፈጣሪን አመስግን በእኔ እጅ ስለተመታ።
ጭራሽ ጭራሽ ሌላ የሚመታም ሰው አለ።
ስማ፣ ተረጋግተሃል አይደል? አሁን ግቢውን ለቀህ ቀጥ ብለህ ውጣ።
ደፋር ቀልደኛ ካሳ። ለነገሩ ካሳ ሲባል ስም ነው የምታውቂው። የደም ካሳ፣ የምት ካሳ የሚባል ነገር ታውቂያለሽ? እንዲህ የመታሽኝ የደም ካሳ ያስፈልገኛል። እናንተ አዲስ አበቦች ግን ሰው እንግዳ እንደዚህ ነው የምትቀበሉት? እኛ ጋር ብትመጡ እኮ በዱላ ሳይሆን በዱዋ ነበር የምንቀበላችሁ።
አንተ ሌባ ነህ እንዴ?
እንዴ እንዴት አወቅሽ? ፊቴ ላይ ይታያል እንዴ? አይ የኔ ነገር ይሄ ጉራ መስቶት አላችሁ። እንዴት መስቶት ፊቴ ላይ።
ኢንስፔክተር፣ ወንጀለኛው አንድ መንደር ውስጥ ገብቶ ነው የተሰወረብን እንጂ በጣም ተከታተለው ነበር።
ስማ፣ ይሄንን ሞላጫ ሌባ እኔ እናንተም የትኛውንም አባል ሳንጨምር በብስለትና በብልጠት እጃችን ውስጥ ማስገባትና ለፍርድ ማቅረብ አለብን።
ግዴታችን ነው ኢንስፔክተር፣ ይሄንማ እናደርገዋለን።
ለማንኛውም ማንነቱን የሚገልጽ ፍንጭ ቤቱ አግኝታችኋል?
ግቢ ውስጥ ባደረግነው ፍተሻ መሰረት ማንነቱን የሚገልጽ ማስረጃ አግኝተናል።
ምን? እና ማስረጃ አግኝቻለሁ እያልከኝ ነው?
አዎ ኢንስፔክተር፣ አግኝቻለሁ። ታውቋል ማንነቱ።
ጥሩ።
ሰውዬ ውጣ አልኩህ እኮ።
እንዴት ብዬ ልውጣ?
እንዴት ብለህ ነበር የገባው?
እንዴት ብዬ ነበር የገባሁት? እንዴት ነበር የገባሁት?
ፖሊስ ልጥራ ወይስ ትወጣለህ?
አረ በእግዚአብሔር በመድኃኒዓለም የስጋ ዘመዶች እንዳትጠሪ። እንዴ ከእነሱ ጋር እንስማማ። ሆ
እኔ በምልህ ነገር ማትስማማ ከሆነ፣ አይ ካልክ ደግሞ የማትወጣ ከሆነ የማደርገውን ያውቃለሁ።
አይ አልወጣም ካልኩሽ ምን በጥይት ልገይ ነው? እርግጠኛ ነኝ አጠገብሽ ብሆን የመግደል አቅም የለሽም።
ምን? እንዴት ነው የማልገልህ?
አንቺን የመሰለች ቆንጆ በጥይት ሳይሆን በፍቅር ነው መግደል የምችለው።
ይኸው እንደውም የሱ ነው ይሄ ኢንስፔክተር።
ኩኩሻ?
አዎ ኩኩሻ ነው፣ ራሱ ነው። እንደውም ይሄ የሱ የ wallet ቦርሳና ይሄ የሱ ፎቶ ነው። ግቢ ውስጥ ነው ያገኘነው ኢንስፔክተር።
የባለስልጣኑን ቤት የዘረፈው እሱ ነው ማለት ነው?
አዎ ይሄ ራሱ የራሱ ቦርሳ ነው።
ይኸውልህ፣ እኔ በፖሊስነት ስራዬ እስካሁን ዘመኔ ድረስ እንደ ኩኩሻ አይነት ሌባ በየጊዜው እየተያዘ እየታሰረ እየተፈታ ያለ ወንጀለኛ አይቼ አላውቅም።
አረ እኔ ራሱ ከወራት በፊት በስልክ ንጥቂያ ተይዞ ታስሮ በዋስ ነው የወጣው፣ አይቼዋለሁ።
ይኸውልህ፣ አሁን ግን በቀላሉ አንለቀውም። የዘረፈው የባለስልጣን ቤት ነው።
ልክ ነው። ይሄ በጣም ከባድ ድፍረት ነው ኢንስፔክተር፣ በጣም ድፍረት ነው።
ለመሆኑ የዘረፈው ነገር በዝርዝር ተይዟል?
አንድ ዘመናዊ ላፕቶፕ ሰርቋል።
ለመሆኑ ከላፕቶፕ ውጭ ሌላ ምንም ነገር የሰረቀው ነገር የለም?
አአ ላፕቶፕ ብቻ ቢሰርቅም ኢንስፔክተር፣ ላፕቶፕ ውስጥ በጣም ትልቅ በጣም አስፈላጊ የሆኑ ሰነዶች አሉ። ይህ ሰነድ ሌላ ሰዎች ከገባ ማለት አደጋ ነው ብለው ነግረውናል።
በተደጋጋሚ እየደወለልኝ የነበረው ለባለስልጣኑ ላፕቶፕ ነው ማለት ነው?
ልክ ነው ኢንስፔክተር፣ ለዛ ነው።
ስማኝ፣ በአስቸኳይ ከነ ላፕቶፑ ከነ ማስረጃው በቁጥጥር ስር ማዋል አለብን። አሁን ፈጥነን ወደ ቤቱ መሄድ አለብን።
እሺ ኢንስፔክተር።
አሁን ገባኝ። ይሄን ሰርቀህ ሮጠህ ነዋል። ይሄን በር ክፍት ስታገኝ እዚህ ለመደበቅ የገባኸው?
ኧረ አለመተዋወቅ። እኔን ኩኩሻ ሌባ፣ እኔን ሰርቀሃል። ማንም ሰው እኮ ብሎኝ አያውቅም። እሺ ይሄን ውድ ላፕቶፕ ሊሰርቁኝ ለሰባት ሲመጡ ደግሞ እኮ ማይክል ጃክሰን የመሳሰሉ እኮ ነው። እነዚህማ አይሰርቁኝ የሚል እግሬን አንስቼ ጣ ጣ ጣ ጣ ጣ አድርጌ ሰባቱን ዘረርኳቸው። ከዛ ሀገር ሰላም ነው ብዬ ሲሄድልሽ ዞር ላለው ለካ መንፈሳቸው የተከተለኝ መንፈስም አልመታ ብዬ እየሮጥኩ ስሄድ ዞር ስል ይሄን የተቀደሰ ቤት አየሁኝ። ይሄን በር ወለል ብዬ ገባሁልሽ እልሻለሁ።
አሁን ክፍት አግኝተህ እንደገባው ከፍተህ ትወጣለህ ወይስ ከፍቼ ላስወጣ?
አረ ቆንጂት ተይ፣ ቢያንስ እንኳን የባከነ ደቂቃ ስጪኝ።
አቤት፣ ምን ፈልጋችሁ?
አይ፣ ወንድምሽን ኩኩሻን ፈልገን ነበር።
ኩኩሻ ለምን ፈልጋችሁት?
እንትን ሰርቋል አሉ ተባለ።
ተባለ። ቆይ አንድ ጊዜ ስሙ ስለጠፋ የሆነ ነገር ከጠፋ እሱ ነው ማለት ነው?
አረ በትክክል ተረጋግጧል። ይሄው እንደውም wallet ኡ የእሱ ነው።
ኩኩሻ የለም። ትላንትና እንደወጣ አልተመለሰም።
መቼ ነው የሚመለሰው?
በትክክል ስማኝ። ራስህን ቀይረህም ቢሆን ሰው ሳይመለከትህ እህትየውን በአይነ ቁራኛ ተከታተላት።
በጣም ነው መከታተላት ኢንስፔክተር። መለወጡ ለኔ ተውት። በ24 ሰዓት ውስጥ ሌባውን አንጠልጥዬ አስደስታለሁ ኢንስፔክተር።
እናያለና።
እናያለን ኢንስፔክተር።
ምን ሆንሽ አትበለኝ ባክህን። ሲጀመር ያንተ ጣጣ መች ከላይ ላይ ወርዶ ያውቃል?
ኧረ ሲስቱካ ተረጋጊና አረጋጊኝ።
ባክህ አልረጋጋም እንዴ! ስንት ጊዜ ነው መስረቅን አቁም አቁም ብዬ የተናገርኩት?
ኧረ ሲስቱ እኔ እኮ ትቻለሁ።
አታታለኝ። ስለ ተውክ ነዋ ፖሊሶች መጥተው ሲፈልጉክ የነበረው ውሸታም።
እ? ምን? እንዴት ቤት መጡ? ቆይ እኔ እንደሆንክ በምን አወቁ?
እዛ ስትዝረከረክ wallet ህን ጥለክ መተክ ነዋ። በአሁኑማ አይለቁህም። እሺ።
እ? ወይኔ ተበላው። ቆይ ምን ተሻለኝ?
ይኸውልህ አሁን ቁርጥህን ልንገርክ።
አይ ዱለቴንም ይሁን ንገሪኝ።
ትሰማኛለህ? በአሁኑ ከያዙክ የሚለቁክ አይነት አይደሉም፣ ይገሉሃል።
ኧረ ከበፊቱ ምን የተለየ ነገር ሰራውና ነው ደግሞ የሚገሉኝ?
የሰረከው የባለስልጣን ልጅ PC ነው። ውስጡ ደግሞ በጣም ብዙ ዶክመንቶች አሉት። በአሁኑ በደንብ ነው የሚጫወቱብህ። እኔም እንግዲህ የወንድሜ ለቅሶ መቀመጤ ነው። አይመለከተኝም። እሺ።
ሄሎ።
እህቱን ለምን መከታተል እንዳስፈለገ ታውቃለህ?
አውቃለሁ አለቃ። ከእሱ ጋር በስልክ በድብቅ ሊቀጣጠሩም አሊያም ደግሞ ሊገናኙ ይችላሉ። ስለዚህ እሷን መከታተል ጠቃሚ ነው።
አልገባኝም። እህቱን መከታተል ላይ ትኩረት አበዛህ።
እሷ ላይ ትኩረት አድርጌ በእሷ ውስጥ እሱን ለመያዝ ስላሰብኩ ነው ኢንስፔክተር።
ከሆነ ጥሩ ነው።
እሺ ኢንስፔክተር።
ስማ፣ አሁን ሙልጭ ያልክ ሌባ መሆንን አውቄያለሁ።
መጀመሪያውስ መች ካድኩኝ?
እኔ መጀመሪያ ቀልድ ነው የመሰለኝ። አንተ እንደዚህ ሌብነትን የመሰለ ነገር፣ አጸያፊ ነገር እንደ ቀላል ነገር ታወራለህ?
ኧረ እቺ እኮ የመጨረሻ እኮ ማሳረጊያ ብዬ ነበር የሰረኳት።
ኧረ የማሳረጊያም ሌብነት ላይ ነህ።
ምን ዋጋ አለው? የስርቆት መጨረሻ የማሳረጊያ ብዬ ብሰርቅም ማለወጣበት ችግር ውስጥ ገባሁ።
ስማ፣ በአንድ ስልክ እዚህ እንዳለ አስይዝሃለሁ ደውዬ። ስለዚህ ቀጥ ብለህ ውጣ። አንተ ትንሽ አታፍርም እንዴ? ግቢውን ለስርቆት እያመቻቸ ነው።
ኧረ አይደለም። ይኸውልህ ምን መሰለሽ፣ የሰራሁት ስራ በጣም ከባድ ወንጀል ነው እና ፖሊሶች እየፈለጉኝ ነው። ከያዙኝ ደግሞ አይለቁኝ። ለ2 ቀን ብቻ እዚህ ነው። ሽንት ቤትም ይሁን አንድ ክፍል ይሁን መጋዘን ይሁን ችግር የለም። በእናትሽ።
አንተ ምን አይነት አይን አውጣ ደፋር ነህ! ትንሽ አታፍርም?
በእናትህ፣ በእናትህ፣ ኧረ በእናትህ በእህትሽ እሺ።
ቀጥ ብለህ ውጣ!
አልነሳም ካለ
ተነስ፣ በቃ ተነስ፣ ተነስ።
በእህቴ ለምን ደካማ ጎኔን ስላወቅክ እንጂ ሌላ አንተ አዝኜ አይደለም።
የሚገርምሽ እኔና አንቺ እኮ በጣም ነው የምንመሳሰለው። ምን መመሳሰል ብቻ መንታ በይው።
እኔ ከሌባ ጋርም አልመሳሰልምም አልነጋገርም።
እኔና አንቺማ በደንብ ነው የሚያመሳስለን። የሁለታችንም ድክመት ደግሞ እህታችን ናት። የአንቺም ደካማ ጎንሽ እህትሽ ናት፣ የኔም ደካማ ጎን እህቴ ናት።
ደግሞ በምንም እንዴትም ልንመሳሰል አንችልም።
እንዴ በደንብ ነው እንጂ የምንመሳሰለው። የአንቺም ደካማ ጎንሽ እህትሽ ናት፣ የኔም ደካማ ጎን እህቴ ናት።
በቃ በጣም ለፈለፍክ።
ውይ ለፈለፍኩ እንዴ? ካልሽ በቃ ይበቃኛል። እኔ ምልሽ ባልሽ የለም እንዴ?
በምን አወክ ባል እንዳለኝ?
መቼስ ይሄን የሚያክል የተንጣለለ ቤት እየኖርሽ ብቻሽን አትኖሪም። እኔ ምልሽ ምንድን ነው እንደ አሜሪካ ራፐር ጥቁር በጥቁር ለብሰሽ? ቆይ ፊትሽ ላይ ግን ሳይሽ የሆነ ችግር ነገር ያለብሽ ትመስያለሽ።
ስማ፣ ስለ እኔ ማውራቱን ተውና አሁን ባለቤት ይመጣል። ሌባ መሆንን ከምነግረው በፊት ተጠንቀቅ።
እንደውም እንዳይደብርሽ ቆይ ለምን አልዘፍንልሽም?
ያማል እንዴ? ዞር በል እባክህ ወደዛ።
እኔ በጣም ጎበዝ ነኝ። እንደውም ይሄን ዘፈን ልዝፈንልሽ። የልቤ ሌባ ናት ሌባ ናት የሚለው ተመቸሽ?
እኔ የሚመቸኝ ከዚህ ቤት ለቀህ ስትወጣ ብቻ ነው።
በቃ ይሄን ዘፈን ልዝፈንልሽ። የልቤ ሌባ እሷ ናት፣ የልቤ ሌባ እሷ ናት።
አልፈልግም አልኩ እኮ። በቃ አንተ ከሌባ ጋር የተያያዘ ነው ወሬም ድርጊትም። ምን አይነቱ ነህ ግን?
ታዲያ ከፊልዴ ወዴት ልሂድ እንዴ? ሰው ባለው ነው የሚሸነው። መቼስ ተበድሮ አይሸናም።
አላቅልም፣ የራስህ ጉዳይ። ሰማለህ? አሁን የአባቴ መምጫ ደርሷል። ከዚህ ቤት ውልቅ በልልኝ።
ቆይ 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 ቆይ፣ ዋ እንዴ ቅድም ባሌ ስትይ አልነበር እንዴ? እንዴ አንቺ ነሽ የተጭበረበርሽው፣ እኔ ነኝ የተጭበረበርኩት?
አይመለከትም። ባለቤቴም አባቴም ብል ደስ ይለኛል። አሁን ውጣልኝ።
እንዴ እንደዚህማ ደስ አይበልሽ። ለእኛም ለጠቅላላ እውቀት እኮ የሆነ ነገሩን መርጠሽ ብትነግሪኝ ጥሩ ነው።
አንተ ሌብነት እንጂ እውቀት አታውቅም። አሁን ቀጥ ብለህ ውጣልኝ።
እንዴ ቅድም በመቆየት ተስማምተን አልነበር እንዴ? በአንዴ ውጣማ ይከብዳል።
ስትፈልግ በኋላ ተመልሰና። አሁን ግን ቀጥ ብለህ ውጣልኝ።
እሺ በቃ ይሄን PC አደራሽን አንቺ ጋር ይቀመጥ።
PC ይቀመጥልሃል። አሁን ውልቅ ብለህ ውጣልኝ።
እሺ አደራሽን።
ቀጥል።
ደግሞ ምን ቀራችሁ?
የተጠርጣሪያችንን የኋላ ጀርባ እንዳጠና ከመምሪያ የተላኩኝ ኮንስታብል ለማ ጉልማ ተሰማ እባላለሁ።
ትምህርቱን በቅጡ ያላጠና ልጅ ጀርባው ሊጠና?
አዎ፣ በወንጀል ምርመራና ሕግ ደንብ መምሪያ መሰረት የተጠርጣሪያችንና የደንበኛችንን የኋላ ጀርባ የማስጠናትም የማጥናትም ግዴታ አለብን።
ስንት ዓመት ሙሉ እናንተ ጋር ሲመላለስ ሲኖር የከረመን ሰውዬ አጠገባችሁ ቤታችሁ ያለ ጀርባውን ሳታጠኑት አሁን እሱ በሌለበት ጀርባውን ለማጥናት ምን አነሳሳችሁ?
ለማጥናት የተነሳሳ ነው ለራሱ ጥቅም እንደሆነ አውቆ ልትረጅን ይገባል እመቤቴ።
ለራሱ ጥቅም ማለት ምን የእውቅና ሰርተፍኬት ልታዘጋጁለት ነው?
ጥቅሙን አስረዳለሁ እድሉን ከሰጠሽኝ።
Hello፣ ማን ልበል?
Hello። ኧረ ይህቺ ልጅ ዛሬ ኩኩሻ ነኝ እንዴ? አሰሚም እንዴ ዛሬ ነው overtime ደንቆሮ ነሻል።
ሂድ ወደዛ የሚያደነቁር ነገር ያደንቁርክ ነፈዝ። ሲጀመር በማን ስልክ ነው የደወልከው?
እባክሽ በራሴ ስልክ ነው። ምንድን ነው የምታከብጂው?
ኧረ እባክህ በሰረከው ስልክ ነው እሺ የደወልከው።
ኧረ አይደለም፣ ባገኘው ስልክ ነው እባክሽ የደወልኩልሽ።
አንተ ልትገዛ አይደለም ልትገዛ አስበኸው አልመኸው እራሱ አታውቅም። እሺ
ታዲያ ካልጠፋሽ ምን አስጠይቀሽ ሲስቱካ?
ወይ ጉድ! ግን አንተ ተደብቀህ እየሸሸህም ትሰርቃለህ።
እድሉን አግኝቼ አልተውም።
ኧረ ያንተ ነገር ሰውንስ ሊያሳብደኝ ነው። ጨርቄ ልታስጥለኝ እኮ ነው።
እንዴ አታደርጊውም። እኔ ሳልኖርማ አንድ ጨርቅ እንዳትይ አደራሽን።
ምን ኖርክ አልኖርክ እንዳልጥል ልታግዘኝ ነው?
አይደለም አንቺ አልገባሽም ሲስቱካ። የእኛ ሰፈር ቁራሌ እኮ ከጭልፊት ይበሳል። ገና ልጥይ እኮ እጅሽን ስታነሺ እኮ ነው ሞጭለፍ አድርገው የሚወስዱት።
አንተ እኔ ግን እንደዚህ ቀኑን ሙሉ ተቃጥዬ ስጠብቅህ ትቀልዳለህ።
አንቺ እስከ እኔ ትሻያለሽ። ቢያንስ መከራ እየበላሽ ነው ያልሽው። እኔ ያለው አይደል እንዲህ እስካሁን እራት ሳልበላ።
ስማ ኩኩሻ፣ አልቀለድኩም። እሺ ቀልድህን አቁም።
እንዴ ሲስቱ፣ ምን ነው አመረርሽ? የተፈጠረ ነገር አለ እንዴ?
አንተ እያለክ ምን የማይፈጠር ነገር አለ? ቆይ እሺ አሁን የት ነው ያለኸው?
ተይኝ እስቲ፣ የት እንዳለው ራሱ የሆነ ቦታ ላይ ብቻ እየቆረቆረኝ ነው ያለሁት። አይጦቹም እየረበሽኳቸው ነው መሰለኝ። በቃ ቻው በይ።
አትናገርም?
ይመስለኛል ሲስቱ። ኧረ የሆነ የሚወጋኝ ነገር አለ ከኋላ ራሱ። የአይጦች ፔንሲዮን ይሁን የምን ይሁን አላውቅም፣ ግን የእነሱን ፔንሲዮን ያስኩ መሰለኝ። ሸራተራ ይሁን ሸራተን ይሁን አላውቅም፣ ብቻ የሆነ ቦታ ላይ ነው ያለሁት። አንቺ ሴቱ ነሽ ነው።
አባ በተደጋጋሚ ነግሬያለሁ። ልብሴንም አልቀይርም። የእህቴ ሀዘን ከውስጤ እስካልወጣ ድረስ የሚቀየር ነገር አይኖርም።
ለምን የኔ ጉጉት አይገባሽም? እህትሽ እንደሆነ ላትመለስ ሄዳለች። አንድ የቀረሽ ብቸኛዋ ልጅ አንቺ ነሽ፣ የመኖር ተስፋዬ። የኔ ልጅ እስከ መቼ ነው ሀዘን ውስጥ ቁጭ የምንለው? ተይ የኔ ተስፋ ተይ።
ይገባኛል እኮ አባ፣ አንተ የኔ ተስፋ ነህ፣ እኔ ደግሞ ያንተ ተስፋ።
ታዲያ ይህንን የምታውቂ ከሆነ ሀዘንሽን ረስተሽ ይህንንም የለበሽውን ልብስ ጥቁር ልብስ አውልቀሽ ጥለሽ ለምን ወደ ቀድሞ ደስታሽ አትመለሽም? ለምንስ የኔን ጥያቄ አትመልሽልኝም? እኔንስ አታስደስችኝም? ወስኝና ወደ ውሳኔ እንግባ።
አባ ወደ ነበርኩበት ደስታ ለመመለስ እንዲህ በቀላሉ አይሆንም። ጊዜ ያስፈልገኛል። እንደ አይኔ ብሌን የመሳሳላትን እህቴን እኮ ነው ያጣኋት። ህይወቴን የምሰጣት ህይወቷን ሳሰስት የምትሰጠኝን እህቴን እኮ ነው ያጣሁት።
አውቃለሁ ልጄ፣ በዚህ የተነሳ ነው እንዲህ አይነት ነገር ውስጥ የገባሽው። እህትሽን እኮ ላትመለስ ላናገኛት ሄዳለች።
አውቃለሁ። የቻልኩትን እየሞከርኩ ነው።
መሞከር ብቻ አይደለም ልጄ፣ አድርጊውና ልሽ አያት የመሆን ጉጉቴ ጨምሯል።
እሺ አባ፣ እኔ ለአንተ ስል ምንም ነገር አድርጋለሁ።
በጉጉት እጠብቅሻለሁ። ደግሞ አንድ ያልነገርኩሽ ነገር ሽመልስ ወደ ለንደን አልሄደም፣ አንቺን እየጠበቀ ነው።
ስሚ፣ ቺኳ ቀሽት ነገር ናት ብታይ። ደግሞ እኮ የሚገርምሽ አባቷና እሷ ብቻ ነው የሚኖሩት። ኧረ ያው መጣ መሰለኝ፣ ኮቴው ይሰማኛል።
እና ምንም አይልህም?
ምን ይለኛል? ገና አልተዋወቅንም። ያው መታወቂያ አይቀርም መቼስ።
ቆይ አንተ ልጅ ግን ድፍረትክ እንዴት ነው? የሰው ቤት ዘው ብለህ ገብተህ ጭራሽ ስለመተዋወቅም ታስባለህ?
ማስተካከያ አስተካከያ። ዝም ብዬ ዘው ብዬ አልገባሁም። እንደ ኃይሌ ገብረስላሴ finishing ኤን አሳምሬ ነው ዘው ብዬ ገባሁት። ከዛ በኋላ ቺኳ እኔን አይታ ፈዘዝ ብላ በደስታ ተቀበለችኝ።
ቆይ በዱላ ተቀበለችኝ ስትል አልነበር እንዴ?
ማለት ያው እሱማ ያው በዱላ ነው ያልኩሽ፣ ግን ያው በጣም ደስተኛ ከመሆን የተነሳ በዱላ ይሁን ምን እንደሆነ አላውቅም፣ ከውስጤ ፈንቀል ብሎ ሲወጣ እኮ ዱላውን ራሱ ረሳሁት።
ለማንኛውም ብትጠነቀቅ ይሻልሃል።
እሺ ሲስቱ እጠነቀቃለሁ። እኔ የምልሽ ምን አዲስ ነገር አለ? እስቲ አዝማሚያውን ምናምን ሾፍ ሾፍ አድርጊና ንገሪኝ። ናፍቀሽኛል። ዓይንሽን ማየት አድርጌ ልመለስ። ነገ ጠዋት እመጣለሁ።
አያይ እኔ ስደውልልክ ትመጣለክ። እኔ ሁኔታውን አይና እጠራሃለሁ።
እሺ ደውይልኝ። ኧረ በስመ አብ! ኧረ ረበሽኳቸው መሰለኝ ድምጻቸው። ቻው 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 ቻው።
እሺ።
ኧረ ምን አለ ከእህቴ ጋር እንኳን ባወራ።
መጨረሻ መጋዘን ይሁን።
አንተ ትንሽ አታፍርም እንዴ? እንደተከራየ ሰው ስታንኳኳ።
አዲስ አበባዎች ደግሞ ምንድን ነው? በቃ የግዴታ በር ለማንኳኳት መከራየት አለብን ወይ ደግሞ ልከራይና እንደፈለግኩ ላንኳኳ? እኔ የምልሽ በደንብ አንኳኳው እንዴ?
ከማንኳኳትም እኮ አልፈህ ቀጠቀጥከው። ቆይ ጤነኛ ነህ ግን?
ወይ አንቺ ልጅ ሞኝ ነሽ ማለት ነው። በዚህ ዘመን እኮ ጤነኛ እንደ ድንግልና እንደ diamond ጠፍቷል እኮ። ብታገኝም መጎብኘት አለበት ሙዚየም ቁጭ ብሎ።
እኔ ወሬ አልፈልግም። የተነጋገርነው ለ2 ቀን ነው። አንዱን ቀን ጨርሰሃል። ዛሬን አድረህ ነገ በጠዋት ውልቅ ትልልኛለህ።
አቤት ጭካኔ፣ አቤት ጭካኔ! እንዲህ ከካልሲና ከቡታንታ የፈጠነ ውጣ ውልቅ ውልቅልቅልቅ ምንድን ነው?
አሁን ወሬ አልፈልግም፣ አትበጥብጠኝ። የፈለግከውን ነገር ተናገርና ውልቅ በልልኝ።
ወይ መበጥበጥ! አንቺ በሶ ነሽ እንዴ መበጠበጡ? አንቺን የመሰለ ቆንጆማ አትበጠበጥም። ጀሶም በሶም አይደለሽም ብዬ እኮ ነው።
በጣም እያናደድከኝ ነው። ምን ፈልገህ ነው የመጣኸው?
ያው ቁርስ እንድትሰሪልኝ ነበር የመጣሁት። እንዲህ
ሰላም ላንቺ ይሁን። እንደምን አደርሽ እመቤቴ?
ከየት የመጣ ሰላም? ምን ሰላም አለኝ እኔ?
ምን ነው እመቤቴ፣ ማና አባቱ ነው ሰላምሽን የነሳሽ? ንገሪኝ፣ ቀጥቅጬ እቀበለዋለሁ። ንገሪኝ።
እናንተ ናችሁ ሰላሜን የነሳችሁኝ። ጠዋት ማታ ትመጣላችሁ።
ይቅርታ፣ በጣም እንደነሳንሽ አላወኩም ነበር። ይቅርታ።
ቆይ እንደዚህ የምትመላለሰው ኩኩሻ ያለ መስሎክ ነው አይደለ? ይኸው ግባና መፈተሽ ትችላለህ። ግባ።
ግድ የለም እገባለሁ። ነገር ግን እሱን ፈልጌ ሳይሆን አንቺን ፈልጌ ነው የመጣሁት።
ምን? እኔን ደግሞ ለምን እንደምትፈልገኝ?
ረሳሽው እንዴ? ትናንት የወንድምሽን የኋላ የጀርባ ጥናት እሱ እንድናጠና ነው። ትናንት ካቆምንበት እንድንቀጥል በዛው እንሂድ።
ምንድን ነው የዛሬ ዘፈን ደግሞ? ምንም ደስ የሚል ነገር ኖር ኖር ብለናል። እንኳን ደህና መጣሽ። አረፍ በይ፣ ቁጭ በይ፣ ቁጭ በይ። እንዴ እንደ ቤትሽ እንግድነት እንደዚህ ያስፈራል እንዴ? የኔ ቤት ማለት የአንቺ ቤት ነው። ምንም አትፍሪ። ቁጭ በይ፣ ቁጭ በይ።
እኔ እንደ አንተ አይነት አይኑን በጨው ያጠበ ደፋርና ባለጌ ሰው አይቼ አላውቅም።
እንዴ እንዴ ድፍረት! ጭራሽ በገዛ ቤቴ ባከበርኩሽ ሳሎን ድረስ ባስገባሁሽ ትሰድብኛለሽ? ምን አይነት አይን አውጣ ነሽ ባክሽ!
እኔ እየቀለድኩ አይደለም። ጭራሽ የሰው ቤት ዘው ብለህ መግባት ሳያንስ እግርህን ሰቅለህ እንደዚህ ምን አይነት ነውርና ባለጌ ነገር ነው የምታደርገው?
እንዲህ እንዴ ድፍረት! ጭራሽ ቤት ገብተሽ መሳደብሽ ሳያንስሽ ከቤት ልታስወጪኝ ነው? የቤት መፈንቅለ መንግስት ልታደርጊብኝ ነው? ማን ይላክሽ? የሆነ ተልእኮማ አለሽ፣ ንገሪኝ።
አሁን ትዕግስቴ እያለቀ ነው። ጎትቼ ሳላስወጣ ውጣ።
አሃ ጎትተህ ካላስወጣኸኝ አልወጣም እያልሽኝ ነው አይደል? ነይ ውጪ።
እንዴ!
አቤት አለቃዬ። አዎ ክትትላችንን በተለያዩ አቅጣጫዎች ላይ አድርገናል። ወንጀለኛው ለጊዜው ተሰውሯል፣ ግን የትም አያመልጠንም። በቁጥጥራችን ስር እናደርገዋለን። እኔም ቢሮ መቀመጤን ትቼ ክትትል ላይ ነኝ ያለሁት። ምንም ችግር አይፈጠርም። እሺ፣ እሺ። መልካም ቀን፣ መልካም ቀን።
ወንድሜ ምንም
ቆይ ቆይ። ሄሎ ሄሎ፣ ጉሬ ጉሬዛ፣ ሄሎ ድኩላ፣ መስመር ላይ ገብተሃል። ቀጥል፣ ይሰማል።
አንተ ያመሃል እንዴ? የምን ጉሬዛ የምን ድኩላ ነው?
አይሰማኝም። ጉሬ ጉሬ፣ መስመር ተኩላ ድኩላ፣ ቀጥል ቀጥል፣ አይሰማም።
ይህ ሰውዬ ዘይ በሽተኛ ነው እንዴ? የምን ጉሬዛ ነው የምታወራው አንተ ሰውዬ?
አይሰማኝም። ተኩላ፣ የጀርባ ጥናት ላይ ነኝ። ድኩላ፣ ስጨርስ እደውላለሁ። ተኩላ።
አንተ ያመሃል እንዴ? የምን በሽተኛ ነው እንዴ? ጀርባ ጥናት፣ ጉሬዛ፣ ድኩላ ምንድን ነው የምታወራው?
ላሚቷን አለባት። ማን ነው እያለብክ ጠብቀኝ፣ ስጨርስ እደውላለሁ። ተኩላ ጉሬዛ over and out።
ያመሃል እንዴ አንተ ሰውዬ?
የምን ላም የምን ማለብ ነው? ምን አይነት ላም የሆነ ሰውዬ ነው በእናታችሁ።
በጠበጡን አደል ጥናታችንን።
ተኩላ፣ ጉሬዛ፣ ላሚቷ ምናምን ስትል እንስሳትን የምትመረምራላችሁ ማለት ነው?
አይ ኮድ ነው፣ ወታደራዊ ኮድ አለ አይደል? በኮድ መነጋገር እንደዛ ነው።
ኮድ ነው።
አዎ ኮድ።
እንዴ እንዴ እንዴ! ጥፊ፣ ኧረ ጥፊ! አንቺ ምንድን ነው የጥፊ ሙያ ያለሽ? እንዴ ቆንጆ የጥፊ ቁርስ እኮ ነው የሰጠሽኝ። ኧረ በስመ አብ! ይሄን ጥፊሽን የቀመሰ በቀን በቀን አይደለም ሌሊትም ማታም ካልደገምሽኝ እያለ ነው የሚመጣው። ኧረ በስመ አብ! ለመጀመሪያ ጊዜ ጥፊ ሳጣጥም ዛሬ ይሄን ጥፊ ምን እንዳልኩ ታውቂያለሽ? የጥፊ ተከሽኖ ብዬዋለሁ። ኧረ በስመ አብ!
መጣሁ፣ ጠብቀኝ።
እ? እንዴ እቺ ልጅ ጥፊ ጣመኝ ስላት ጥይት ጣመኝ መስሏት ነው እንዴ? ኧረ ጉዴ ፈላ። ምን ውስጥ ነው የገባሁት?
ትሰማለህ? ይሄ ቤት የሌባ ማከማቻ አይደለም። በአንተ የተነሳ እኔ ችግር ውስጥ መግባት የለብኝም።
እኔ የምልሽ አባትሽ ላፕቶፑን አዩት እንዴ?
እሱ አይመለከትም። ይሄንን ይዘህ አሁኑን ከዚህ ቤት ውልቅ በል።
በቃ እሺ፣ ችግር የለውም። እቃውን ለተቀቡ ሽጬው እመጣለሁ።
እንዳታደርገው። የምትሸጠው ከሆነ አሁኑን አስይዛለሁ።
እንዴ ታዲያ ምን ላድርገው? Game ልጫወትበት ወይንስ ልየው?
ወንድምሽ ሌብነት እንዴት ጀመረ? ለመጀመርስ ምን አነሳሳው?
እንዴ ምን አይነት ጥያቄ ነው የምትጠይቀኝ?
ጥያቄው ፖሊሳዊ ነው።
እና ታዲያ እሱ በሰረቀው እኔ ምን አግብቶኝ ነው ፖሊሳዊ ጥያቄ የምጠይቀው?
ያገባሻል እንጂ ለምን አያገባሽም?
እንዴ አያገባኝም። ለምንድን ነው የሚያገባኝ?
ለምን መሰለሽ? ሀገራዊ፣ ማህበራዊ፣ ዲሞክራሲያዊ፣ ፍትሃዊና ኢፍትሃዊ በሆነ መልኩ እየኖርሽ ያለሽው የት ነው? ምን ውስጥ ነው?
እዚህ ቤት ውስጥ ነው።
ቤት ውስጥ አይደለም፣ ሀገርሽ ላይ ነው። ሀገራዊ ደግሞ ያገባሻል፣ ይመለከትሻል።
እኔ ግን ምን እንደፈለግ ካላማክ ምንም ሊገባኝ አልቻለም። ቆይ ልታብራራልኝ ትችላለህ?
እስካሁን ምን እንደፈለግኩ አልገባሽም?
አዎ አልገባኝም። ምንድን ነው የፈለግከው?
አንቺን ነዋ የፈለግኩት።
አንቺ ነሽ እንዴ? አስደነገጥሽ።
ለምንድን ነው የሰረከው?
ምን እባክሽ፣ ከአንድ ባለስልጣን ጋር በብር ተስማምተን ነበር። ምን ዋጋ አለው? አልተሳካም።
ምኑ ነው ያልተሳካው?
የባለ ሀብት ላፕቶፕ ይዘና ብሎኝ ነበርና ምን ዋጋ አለው ይዤለት ባመጣም ተበላው።
ምኑን ነው የተበላኸው?
ሰውየው ያሳየኝ የባለስልጣን ቤትና የባለ ሀብቱ ቤት አንድ አይነት ነው። ግቢው፣ ቤቱ፣ ሁሉ ነገር አንድ አይነት።
እና የባለ ሀብት ቤት ለመስረቅ ሄደህ ነው የባለስልጣን ቤት ሰርቀህ የመጣው?
አዎ እንደዛ ነው። ላፕቶፑን አምጥቼ ሲሰጠው አልቀበልም አለኝ። ባለስልጣን መሆኑን እራሱ ያወቅኩት ሲስተር ነግራኝ ነው።
ለማንኛውም ይሄን PC መመለስ አለብህ።
እንዴ እንዴት ነው PC የምመልሰው?
እንዴት ነበር የሰረከው?
እንዴ ትቀልጃለሽ እንዴ? መስረቅና መመለስ እኮ በጣም ይለያያል።
ምንም አይለያይም። ሄደህ ገብተህ እንደሰረከው ሄደህ ገብተህ መመለስ ነው።
በአንዴ ጻድቅ መሆን አልችልም። ቢያንስ ላስብበት።
ሌላው ደግሞ ከዚህ በኋላ በቀን በቀን እዚህ ቤት መምጣትህን አቁም። ማታ ትመጣለህ። አባቴ ቀን ስለሚመጣ በየትኛውም ሰዓት ሊያገኝ ይችላል።
እሺ አልመጣም።
እባክህ ትወጣልኝ።
እሺ እባክሽ ልውጣ።
እኔ ግን አልገባኝም። ቆይና እኔን ለምንድን ነው የፈለግከኝ?
ፍቅር ላይ እንዴት ነሽ?
ምን? የምን ፍቅር?
ማለቴ ሀገራዊ ፍቅር፣ ሀገራዊ ፍቅር ላይ እንዴት ነሽ ለማለት።
ለምን ጠየቅከኝ?
ጥሩ። ከወንድምሽ ጀርባ ጥናት ጎን ለጎን ሀገራዊ ፍቅርሽ እውቀትና ክብደት እንዲጨምር፣ ፍቅርሽ ወደ ውስጥ ጠልቆ ዘልቆ ልቆ እንዲገባ ላስጨብጥሽ አስቤ ነው።
ታስጨብጠኝ?
አዎ ላስጨብጥሽ አስቤ ነው።
ብታሳቅፈኝ አይሻልም?
ደስ ይለኛል። አግኝቼ ነው ማቅፍሽማ።
ስልክ ጠራ።
እንዴ ነውር አይደለም እንዴ? ስብሰባ ላይ ሆነን ስልክ ማንሳት ነውር አይደለም? ይሄ እኮ ህገ መንግስቱን ከመናድ አይተናነስም እንዴ።
ሳልንደው በጥንቃቄ ያነሳዋለሁ። አንተ ምን አለብህ? እኔ ያለሁበትን የምናውቀው እኔና ፈጣሪ ብቻ ነን። እሺ። ከትላንትና ጀምሮ አንዱ ፖሊስ መች ከቤት ወጥቶ ያውቃል? ትላንት ይመጣል፣ ሲያስለፈልፈኝ ይውላል። ከዛ ቀኑ ሙሉ ውሎ ማታ ነው የሚሄደው። ኧረ እኔ በጣም ጨንቆኛል። በእናትህ። እሱ አይደለም እባክህ፣ ይሄ አዲስ ነው መሰለኝ። ከትላንት ወዲያ አብረው ከሆነ ልጅ ጋር መጡ። ከዛ በኋላ እሱ ይኸው ቀን በቀን እየመጣ እያስጨነቀኝ ነው። ብዬዋለው። የወንድምሽን ጀርባ እንዳጠና ነው ምናምን ተልኬ ነው ምናምን ነገር ይለኛል። አላቅለትም ብቻ። ኧረ ተወኝ በእናትህ። ጭራሽ የሚጠይቀኝ ጥያቄ እኮ የፖለቲካ ጥያቄ ነው። ምንድን ነው ያላማረ? ሶስት ነገሮች ማለት ምን? ሶስተኛውስ? ሶስተኛው አይሆንም፣ ግን አንደኛውና ሁለተኛው ሊሆን ይችላል። ማለት ቢሆን ጥሩ ነበር ስትል ምኑ ነው ጥሩነቱ? ምኑ ነው ያንተ ጥሩ አጋጣሚነቱ? አይ ይህንን እንኳን አታስበው። ይሄንን በፍጹም አላደርግም። ያመሃል? እንዴት እንደማደርግ እርግጠኛ ትሆናለህ? አላደርግም። በቃ ይኸውልህ፣ ወደዚህ ቤት ለመምጣት እንዳትሞክር። ባለህበት ተጠንቅቀህ አትውጣ። በቃ አርፈህ ተቀመጥ። እደውልልሃለሁ። በቃ ራስህን ጠብቅ።
እንደ ሰላማዊ ሰው ደግሞ ስታንኳኳ ትንሽ አታፍርም?
ቁልፍ ስጭኝ አልኩሽ። ታዲያ እምቢ አልሽኝ። ካላንኳኳ ቤት በኩል ልግባ። ለነገሩ ተይው፣ ካሁን በኋላ ዘልዬ እገባለሁ።
ኧረ ጭራሽ ዘለህም ለመግባት አስበዋል።
እሺ አንኳኩቼ ካልገባሁ ታዲያ እንዴት ልግባ?
ኧረ ድፍረት! ለእኔ ብትል ገደል ግባ።
እሺ በማንኳኳቴ በጣም ይቅርታ። በቃ በሩን ዝጊውና ሳላንኳኳ ልግባ።
ኧረ በጣም ደፋር ሌባ አይን አውጣ ነህ። ጭራሽ በቀን ዘለህ ልገባ ነው። ምን አይነቱ ደፋር ነህ በእናትህ።
አዎ ብዙ ሰዎች ደፋርና አይን አውጣ ብለውኛል። ለአድናቆትሽ ደግሞ አመሰግናለሁ። ልፈርምልሽ እንዴ?
ስማ፣ በተደጋጋሚ ነግሬሃለሁ። አባቴ በጣም ኃይለኛ ሰው ነው።
አይ እንዴት ነው እባክሽ? አደገኛ አጥር አላችሁ፣ አደገኛ አባት አላችሁ፣ አደገኛ ውሻ የላችሁም። ብቻ አደገኛ በአደገኛ ተከባችኋል።
እኔ ሁሉ ነገር ያደረግኩት እህት የለሽም ባልከው ቃልና እምኖርላት እህት አለችኝ ስላልክ ብቻ ነው። የአባቴ ምንነት ማንነት የማንነግር እንዳደነግጥ ነው።
በቃ ይቅርታ፣ ማንኳኳት ከሆነ ጥፋቴ ከአሁን በኋላ አላንኳኳም።
እንዴ አንተ ሰው በሽተኛ ነህ እንዴ? ጭራሽ ዘለህ ለመግባት ታስባለህ?
በማሰቤ ይቅርታ። ታዲያ ሌላ ምን አጠፋው?
ስንቴ ነገርኩ። ለምን በቀን ትመጣለህ? አባቴ ለምሳ ይመጣል።
እንዴ እኔ የምልሽ ፋዙካሽ ይመጣሉ እንዴ?
አዎ። ለምን ጠየቀኝ?
በይ በይ፣ ነይ ነይ ነይ፣ እነሱ ሳይመጡ ምሳዬን በልቼ ልውጣ። ነይ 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 ነይ።
Hello፣ እኔ ኢንስፔክተር ስንዴ በቀለ የባለስልጣን document አይደለም የድሃ መርፌ የሰረቀም ለእኔ ሁሉም እኩል ወንጀለኛ ነው። ማጅራቱን ይዤ ነው ለፍርድ የማቀርበው። ባለስልጣኑ ይከፍላል። ስራዬንማ ለማንም አሳልፌ አልሰጥም። እሺ።
ይገርምሻል፣ አባቴ አለ የተባለ ሌባ ነበር። ያደለው አባት ሲሞት ለልጁ ብር፣ ገንዘብ፣ ንብረት፣ ቤት አውርሶ ይሞታል። የእኔ አባት ቆንጆ ሙያዊ ሌብነት አውርሶኝ ሞተ።
አያወርሱህም እንጂ ቢያወርሱ ራሱ በዚህ በሰለጠነ ዘመን እንዴት ስርቆትን እንደመተዳደሪያ ታያለህ?
አንቺ ቀልጂ፣ ወድጄ መሰለሽ እንጂ ተገድጄ ነው እንጂ።
ምንድን ነው የሚያስገድድ?
ያው የአባቴን የሌብነት ግብ እኮ ለማድረስ ብዬ እኮ ነው።
የሌብነት ግብ?
ያው ሀሳቡን ለማድረስ።
ወይኔ ጉዴ! አባቴ ነው።
እና የት ልደበቅ?
እንጃልህ፣ ውስጥ ግባ ነው ተደበቅ። ወደ ውጭ መውጣት አትችልም። መጣ እንዴ አባዬ?
አዎ መጣሁ። እንዴት ነሽ?
ደህና ነኝ። እንዴት ነህ?
ደህና ነኝ። ሰላም ነሽ?
ደህና ነኝ። ግባ ና አባ።
ዛሬ ምን አግኝታ ነው ልጄ እንደዚህ ፊቷ ሁሉ ጥርስ የሆኑ ፍንቅንቅ ያለችው? ልትለወጥልኝ ይሆን እንዴ? ጌታዬ እንዲያው ባደረግከው ባደረግከው ጌታዬ።
መጣሽ? እያዳመጥኩ ነበር።
ምን እያዳመጥኩ ነበረ? የማወራው ነገር እየሰማክ ነበር ማለት ነው?
በጭራሽ አላዳመጥኩም። ለማዳመጥም አልሞክርኩም።
እና አሁን እያዳመጥኩ ነበር ያልከው ታዲያ ምኑን ነው?
አይ ውስጤን ራሴን እያዳመጥኩ ነበር ልልሽ ፈልጌ ነው።
ኧረ እባክህ ውስጥህን በጆሮ በ earphone የምታዳምጠው ቀልደኛ።
ምን ሆነሃል አባ?
አረ የሆነ የሚሸት ሽታ አለ፣ በጣም መጥፎ ሽታ።
አረ የለም፣ ሽቶ ሽቶ ነው ምንድን ነው የሚለው?
ወይ ምን ሽቶ ሽቶማ ጥሩ እኮ ነው እኮ፣ የሆነ ሽታ አለ ብቻ ፈስ ነው መሰለኝ። አንዴ ይሄዳል። ይኸውልሽ ሄደ ደግሞ አሁን።
በቃ አባ ተው እና ና እጅህን ታጠብ።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አድርጌ ልብላ ልጄ? እንዴት አድርጌ ልብላ? ይሄ እያለ ይበላል እንዴ? እኔም እዚህ ጥግ ወይ አንዱ ቦታ አይጥ ሳይሞት አይቀርም ልጄ። አይሸትሽም እንዴ?
እኔ አይሸተኝም።
አዎ ከኛ ክፍለ ከተማ አልፎ እዛኛው ክፍለ ከተማ ድረስ እኮ ይሸታል እኮ። እንዴት እንደው ባይሸትሽ አንቺ?
እኔ እንግዲህ አልሸተተኝም አባ፣ አንተን የሸተተ የፈለግከውን በል። አሁን ና እጅህን ታጠብ።
እንዴት አድርጌ ልብላ ልጄ? እንዴ በልቼም ቢሆን እኮ አይስማማኝም። ይሄንን ነገር አንስቼ እኔ ካላየሁኝ ወይም ደግሞ እንትን ካላልኩኝ ስራም አልሄድም አልበላምም። ቆይ
አባ ቆይ ብላና ሂድ በቃ ና ወይ እዚህ ጋር ሁን።
ምን ሆነሻል ልጄ?
ምንም እኔ ራሴ ወይ ያለው በኋላ ያለው ምሳ ብላና አትሄድ።
እኔ እንደዚህ ሆኜ አልበላም። ባይሆን እዛ ደጅ እበላለሁኝ። በቃ ቻው።
እኔ ግን እስከ ዛሬ ድረስ የማውቃቸው መርማሪ ፖሊሶች የወንጀለኛውን ቤተሰብ ጀርባ ሲያጠኑም ጀርባ ሲያጣሩም ጀርባቸውን ሲያሹም አይቼ አላውቅም።
ልክ ነሽ። የእንደዚህ አይነቱ ጥናት ሆነ ምርመራም ከዚህ በፊት ተደርጎ አይታወቅም።
እና ተደርጎ ማይታወቅ ነገር ለምን ታደርጋለህ?
አሁን ግን ጥናት ተደርጎ ስለተደረሰበት የጀርባ ጥናት ስራ ላይ እንዲውል ተደርጓል። አሁን
እኔ ግን በጣም ነው የደከመኝ። አንተ አልደከመህም?
እኔ ራሱ ልክ እንዳንቺ ነው የደከመኝ።
እና ከደከመህ ሄደህ አታርፍም እንዴ? በቃ እኔም ልረፍበት።
ደስ ይለኛል። በቃ አንቺ ምሳ አቅርቢና በልተን ከዛ ደግሞ አርፈን እንቀጥላለን።
ምን ምሳ በልተን ነው ያልከው?
አዎ ምሳ ከበላን በኋላ ደግሞ ቡና ብታፈይ ደስ ይለኛል። እዚሁ በልተን እዚሁ ጠጣት። እንዴት አባቴ ነው ምን ብዬ ነው የምነግራት? በፍቅርሽ ካቴና ታስሬልሻለሁ፣ ወንጀለኛሽ ነኝ፣ መርምሪ፣ ሳትለፊ በቁጥጥር ስር አውይኝ፣ ፍቅርሽ ፊት አቅርቢ የፍቅርሽ ፍርድ ቤት የፍቅርሽ ዳኛ ቅጣቴን ይፍረድብኝ። ይግባኝ አልጠይቅም። እድሜ ልኬን ይፍረድብኝ። እድሜ ልኬን ቂሊንጦ ታስሬ ልኑርልሽ። ልበላት አልበላት ልበላት። አይ
ይሄ ሰውዬ ምን እያሰበ ነው? አፍቅሮኝ አይደለም አይደለ? መቼም እርግጠኛ ነኝ ወንድሜን ለመያዝ እያስመሰለ ነው። ሊያታልለኝ። ሞኝህን ፈልግ። የፖሊስ ዘመድ የለም፣ ፍቅርም ደግሞ የለም። ደግሞ እንዴት ነው የሚያየኝ? ይሄ ሰውዬ ኧረ ግራ አጋባኝ። ሊያፈቅረኝ ነው ወይስ ሊያፈቅረኝ እያሰበ እያስመሰለ ነው? አመረረ እንዴ? ለወንድሜ ስል እንዳፈቀርኩት ላስመስል ወይስ አላስመስል? አያይ ይቅርብኝ፣ አላስመስልም። አምርሮ በኋላ መግቢያ መውጫ ቢያሳጣኝስ? ወንድሜስ ምን አባቴ ላርግ? ወንድሜስ ቆይ ምን አባቴ ላርግ? አረ ጨነቀኝ እንዴ! አስተያየቱ ተለወጠ። ወይኔ ጉዴ!
ኢንስፔክተር፣
አንተ ሰውዬ እኔ ምንህም አላማረኝም። እህትየውን እየሰለልካት ነው ወይስ እያታለልካት ነው?
ኢንስፔክተር፣ ወንድሟን ብቻ ሳይሆን ራሷን እንድትሰጠኝ አድርጌ እየሰለልኳት ነው።
ስማ፣ በሽተኛ ናት እንዴ አንተ ሰውዬ? እሷ ምን ታደርግልናለች?
እሱን ለማግኘት እሷን ሰልላት አላሉኝም እንዴ?
እሱን ለማግኘት እሷን ተከታተላት አልኩህ እንጂ እሷን በቁጥጥር ስር አውላታል ብያለሁ።
አይ ያው እኔ ለስራዬ ትልቅ ፍቅርና ጥልቀት ስላለኝ ዘልቄ ገብቼበት ነው።
እና በጥልቀት ከገባህ እንዴት አንድ መረጃ እንኳን በእጅ ላይ አይኖርም?
ኢንስፔክተር ይመኑኝ፣ በቅርቡ ማስረጃ ማግኘት አይደለም ራሱ ወንጀለኛውን ይዤ እመጣለሁ።
እናያለን።
ግድ የለም ኢንስፔክተር፣ ይመኑኝ።
እናያለን።
እሺ እሺ ኢንስፔክተር።
እንዴ ጭራሽ እንደ ቤትህ በቀን 3 ጊዜ መግባት መውጣት መመላለስ ጀመርክ?
ይቅርታ፣ ከአሁን በኋላ አልመላለስም። በቀን ሶስቴም አልገባም፣ አልወጣም፣ አልገባም።
እንደዛ ከሆነ አሪፍ፣ በቃ አልመላለስብሽም ማለት ነው አይደል?
አረ እንደዛ ማለት አይደለም።
እና ምን ማለት ነው?
ማለት አንዴ ጠዋት ከመጣው በቃ በጭራሽ አልወጣም ማለት ነው።
እንዴ ምንድነው እሱ? ቆይ ሁልጊዜ አብረኸኝ የመጣህ ልትውል ነው ማለት ነው?
እንዴ ምን ነው?
ቆይ ግን አንተ ሰውዬ በገዛ ቤቴ ለምንድን ነው ነፃነት የምታሳጣኝ?
በገዛ ቤቴ ትላለች እንዴ? ቤት እኮ የመንግስት ነው።
እኔ ማንም ይሁን አይመለከተኝም። አሁን ቀጥ ብለህ ማትወጣልኝ ከሆነ ለአለቃህ ደውዬ እናገርብሃለሁ።
ጥሩ፣ አንቺም ለአለቃዬ ንገሪ፣ እኔም ወንድምሽ የት እንደተደበቀ እንደምታውቂ ለአለቃዬ እነግረዋለሁ። በስልክ ያወራችሁትንም ራሱ እንዳለ ቀድቼዋለሁ። እሺ።
መቼስ እንደዚህ አዝነሽ ከእድሜሽ ላይ ብዙ ደስታዎች እንደቀነሰብሽ ታውቂያለሽ። አልቀነሰብሽም?
አዎ ቀንሶብኛል።
ስለዚህ ከአሁን በኋላ እንደዚህ እንዳይቀንስብሽ ደግሞ መደሰት ነው ያለብሽ። ካለበዚያ ደስታ ሁሉ ነገር ይነፍግብሻል። አይነፍግብሽም?
አዎ ይነፍግብኛል።
ስለዚህ ለምሳሌ ስንት ደቂቃ፣ ስንት ሰዓት፣ ስንት ዓመት እንደምትኖሪ ታውቂያለሽ?
አላውቅም።
ለምሳሌ ከአንድ ሰዓት በኋላ ምንም ሳትደሰቺ ሳትጫወቺ ብትሞቺ ይቆጭሻል። ግን ቢያንስ ተደስተሽ ተጫውተሽ ፈታ ብለሽ ብትሞቺ ምንም አይቆጭሽም።
ከሞትኩ በኋላ ይቆጨኛል?
እንዴ እንዴት አይቆጭሽም? ሳትዝናኒ ሳትደሰቺ ከሞትሽ እኮ በቃ ተበላሽ ማለት። ቢያንስ ተደስተሽ ብትሞቺ እንኳን አይቆጭሽም።
እኔ የፍቅርሽ ተጎጂ ሰኔ 4 ቀን 2017 ዓ.ም በዕለተ ረቡዕ በግምቱ 4 ሰዓት ከ57 ላይ ቦታው ልዩ ስሙ የመኖሪያ ቤትሽ ግቢ በር ላይ የግቢሽን በር ከፍተሽ ስትወጪ እኔ ተበዳይ ኮንስታብል ለማ ጉልማ የአይን እማኝ በሌለበት አይንሽን በአይኔ በማየቴ በከፍተኛ በሆነ የአይን ፍቅር ተመትቼ ተጎድቼ እኔው ተጎጂ እኔው ጎጂ ሆኜ በፍቅርሽ ፍርድ ቤት ተፈርዶብኝ በቤትሽ ቅሊንጦ ማረሚያ ቤት ውስጥ በመማቀቅ ላይ እገኛለሁ። የከፋ ጉዳት ሳይደርስብኝ የፍቅርሽን አዎንታ እንዲታደገኝ በፍቅርሽና በፍቅርሽ ስም እማጸንሻለሁ። ያንቺው እስረኛ ኮንስታብል ለማ ጉልማ ተሰማ ከከነማ።
እኔ በፍጹም እናንተን አላምናችሁም።
አረ እመኚ፣ ወታደርም ፖሊስም እኮ የፍቅር ልብ አለው፣ ያፈቅራል።
ቆይ ወንድሜን ለመያዝ ሆን ብለህ የተጠቀምክብኝ ቢሆንስ?
በጭራሽ አላምናችሁም። ይቅርብ።
ኧረ እመኚኝ፣ ከልብ ያፍቅሬሻለሁ። በፍቅርሽ ዱላ ሌት ተቀን እየተቀጠቀጥኩ ነው። እባክሽ።
አትልፋ፣ አላምንህም። እንዴ ከራሴ በላይ የምወደውን ወንድሜንማ አሳልፌ አልሰጠውም። ጸጸቱም ደግሞ መቼም ቢሆን አይለቀኝም።
እሺ አንቺ እንድታምኚ እንዴት በምን አድርጌ ላሳይሽ?
በምንም በምንም አታሳየኝ፣ አልፈልግም። በቃ ይቅርብኝ። አሁን እንደውም ከኔ ብትርቅና ብትሄድልኝ ደስ ይለኛል።
መሄዱን እሄድልሻለሁ፣ ግን አሳይሻለሁ።
እንዴ ይኸው አሁን ራሱ እኮ እየዛትክብኝ ነው።
እየዛትኩብሽ አይደለም፣ እየነገርኩሽ ነው። ለማንኛውም አፈቅርሻለሁ፣ እሱን በደንብ እወቂ።
በእኔ ደስታ በእኔ በመለወጥ አባቴ በጣም ደስ ብሎታል።
አየሽ፣ ምን ብዬሽ ነበር? እኔ ምልሽ፣ ቆይ አባትሽ ግን ምንም አልጠየቁሽም? ማለት እንዴት ተለወጥሽ ምናምን ብሎ አልጠየቁሽም?
አረ ደግሞ ጠይቁኛል።
እና ምን አልሻቸው?
የለውጤ ምክንያት ሰሞኑን አሳይሃለሁ፣ surprise ነው አልኩት።
ቆይ ምን አስበሽ ነው?
ምን መሰለ፣ ቅር ካላለ ከአባዬ ጋር ላስተዋውቃችሁ አስቤያለሁ። እሱም ቅር አይለውም።
አረ በጣም ደስ ይለኛል። መች ታስታውቂኛለሽ? ግን ሀርደኛ ምናምን አይደሉማ?
አረ እሱ በእኔ ደስታ በጣም ነው የሚደሰተው። ከዛ በፊት ግን አንድ የደበቅኩ ነገር አለ፣ ልነግርህ እችላለሁ?
ንገሪኝ፣ ምንድን ነው የደበቅሽኝ?
ምን መሰለ፣ አባቴ ስራው
ነጭ ይሄ ቆሻሻ ነው፣ ታያቸው።
ተነስ እባክህን፣ አባቴ ነው፣ አባቴ ነው፣ ተደበቅ።
ሰላም ነህ?
ሰላም አይደለሁም።
ምነው አመመህ እንዴ?
አዎ አሞኛል።
ምንህን አሞክ ነው?
ሰላሜን፣ ቀልቤን፣ ልቤን ተነጥቄ እንዴት አልታመም?
በላሽ በቃ አትቁም እና ተቀመጥ።
አልቀመጥም፣ እሄዳለሁ።
እንዴ ታዲያ መጀመሪያ ለምንድን ነው የመጣኸው?
ለመሄድ።
እየቀለድክ ነው?
እየቀለድኩኝ አይደለም። እንደማፈቅርሽ ሳላሳምንሽ ሳላሳይሽ እዚህ ቤት አልገባም፣ አልቀመጥም።
አባ ግን ውስጥ አይሻልክም እንድታርፍ?
እንዴ ልጄ፣ ከመቼ ወዲህ ነው ለምሳ መጥቼ መኝታ ቤት ገብቼ የማውቀው?
አባ ደግሞ ላስቅ ብዬ እኮ ነው።
አየህ ልጅ፣ ይህን ሳቅና ደስታሽን ነበር ከፊትሽ ላይ ያጣሁት። ያንን ጥቁር ልብስ አውልቀሽ ከጣልሽ ጊዜ ጀምሮ ሁሌ ይህንን ማየት ነበረ ደስታዬ። አሁን ላይ ግን እጅግ በጣም ደስ ብሎኛል የኔ ልጅ። ግን ይሄ ደስታ ከየት እንደመጣ ብጠይቅሽ ልትመልሽልኝ አልቻልሽም።
ኧረ አባ እንደዛ አይደለም። ፍቅረኛዬን ላስተዋውቅ።
እውነትሽን ነው ልጄ?
አዎ አባ።
በቃ ነገውኑ ይዘሽ መጥተሽ አስተዋውቂ።
እሺ አባ፣ በቃ ምሳ ላቅርብ።
እሺ። Hello፣ ጤና ይስጥልኝ። የወንጀለኛውን ሙሉ ስምና ፎቶውን እኮ ልኬላችኋለሁ። ሙሉ ስሙ ደግሞ ኩኩሻ ባሻ ይባላል። ፎቶውንም ኢሜይል አድርጌላችኋለሁ። በጣም እየደከምኩ ነው። ይቆያል እንጂ በቁጥጥሬ ስር ነው የማውለው። የባለስልጣኑ ላፕቶፕና ፋይል በጣም ጫና እያደረጉብኝ ነው። እመነኝ፣ ይያዛል። እሺ፣ እሺ፣ ቻው። Hello ኮንስታብል፣ ምን ተፈጠረ? የስርቆት ወንጀል ነው? መጣው መጣው መጣው። እሺ፣ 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 እሺ።
ወዴት ነው የምትሄደው?
ለስራ ደውለውልኝ አስቸኳይ ልሄድ ነው። በቃ በጊዜ እመጣለሁ ማታ። እሺ፣ እሺ። ሰላም ዋሉ።
በቃ ልሂድ። ፋዘርሽን አይቼዋለሁ።
እንዴ ወዴት ነው የምትሄደው? አባዬ ቢያገኘስ?
እንዴ አንተ ምን አይነት ነገር ነው የምትነግረኝ? እባክህ።
አዎ የምነግርሽ ነገር ሁሉ እውነት ነው። በጣም የሚጠላኝ እንደ ነፍሰ ገዳይ የሚከታተለኝ ፖሊስ ቤት እኮ ነው የገባሁት። በዛ ላይ ድምፁን እኮ ሰምቼዋለሁ። የት ነው ማውቀው እያልኩ ነበር፣ ግን እሱ መሆኑን አወቅኩኝ።
ቆይ እሱስ ቢሆን አንተ መሆንህን በምን አውቆ ነው ሲፈልግክ የነበረው?
ስለ እኔ ሲያወራ ሰምቼዋለሁ።
እና ታዲያ እዚህ ለምን ትቀመጣለህ? ተነሳ፣ አምልጠህ ውጣ።
ሲስቱካ ቤቱን ጥዬ መውጣት አልችልም።
አልችልም ማለት እየቀለድክ ነው? ለምንድን ነው የማትችለው?
በቃ ቤቱን ጥዬ መውጣት አልችልም።
እኮ ለምንድን ነው የማትችለው?
ልጅቷን አፍቅሬያታለሁ።
ልጅቷን አፍቅሬያታለሁ? ኩኩሻ እየቀለድክ ነው?
አረ እየቀለድኩ አይደለም። በዛ ላይ ደግሞ እሷም አፍቅራኛለች፣ እኔም አፍቅሬያታለሁ። ገና ያየኋት ቀን ነው ልቤ ደነገጠላት።
እንዴ ቆይ እሷ እንደምታፈቅር ካንተ በምን እርግጠኛ ሆንክ?
ከባድ ፍቅር ውስጥ ነኝ ጓደኛዬ። ይሄ እንዴት ሊሆን እንደቻለ አላውቅም። እንዴት ላፈቅረው እንደቻልኩ አላውቅም። የእውነቴን ነው። እውነት ጓደኛዬ፣ የድሮዋ ስመሃል አይደለሁም። ሳቅና ደስታዬ ተመልሷል። ይሄ የሆነው ደግሞ በሱ ነው። አዎ አዎ፣ ላስተዋውቀው ነው ከአባዬ ጋር። አዎ እሺ።
አሃ እንደዚህ 4 ቀን 5 ቀን ሙሉ ሳትደውልልኝ ሳታየኝ የከረምከው ከእሷ ጋር ለምን ስትቀጭ ነው?
ለዛ ነው እንግዲህ።
አዎ ለዛ ነው ይላል እንዴ? እኔ ለአንተ ብዬ አንተ እንዳትያዝ ብዬ ከዛ ፖሊስ ጋር የማለወጣው ጉድ ውስጥ ገብቻለሁ። እሺ አንተ እዚህ እጅ ከፍንጅ ተይዘህልኛል።
እ? ፖሊሱ ለማ አሁንም ፍቅር ጀምራችኋል እንዴ? የፍቅር ጥያቄውን እሺ አልሽው እንዴ?
አንተ የምን ፍቅር የምትለኝ ምን የፍቅር ጥያቄ ነው? ኧረ እኔ አልተቀበልኩትም።
እስቲ እያየሽኝ አውሪ። አንቺ ልጅ አፍቅረሽዋል እንዴ?
አንተ ዞር በል በእናትህ አትቀልድ። ሲያስጠላ።
አይ አይንሽና ፊትሽ ያስታውቃል። እውነቱን ንገሪኝ፣ አፍቅረሽዋል?
አንተ ስነ ስርዓትን ያዝ እሺ ኩኩሻ። ያላሰብኩትን ነገር አታስብ።
እኔ ይኸውልሽ፣ እኔ ኩኩሻ የዝንብ ደካማና የዝንብ ጠንካራ ለይቼ ማቅ ሰው ነኝ። እውነቱን ንገሪኝ፣ አፍቅረሽዋል?
እውነቴን ነው፣ አልቀለድኩም።
አታፈቅሪውም? ችግር የለም። ግን ስለ ለማ አንድ ሀሳብ ነበረኝ።
ምን አሰብክ?
እንዲህ እየተመላለሰ የሚያስቸግርሽ ከሆነ ለምን ወገቡን ብዬ አላስቀረውም?
እንዴ ለምን? ማለቴ ለምን?
ኧረ ተይ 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 ተይ፣ አልመተውም። እንዲህ ኧረ በስመ አብ። አይ ለማ ግን ይመቸው። እኔን አፍሳለሁ ብሎ አንቺን አፍሶ ሄድ። ሎተሪ እንደደረሰው ይቁጠረው።
አንተ አትገልፍጥ እባክህ። ይልቅ ፖሊሱ ሳይመጣ ብትሄድ ይሻላል። ቶሎ ውጣ።
አዎ ኧረ ልክ ነሽ፣ እወጣለሁ። ሲስቱካ በቃ ስለ እኔ አታስቢሽ። እኔ ሁሉ ነገር አስተካክላለሁ። በዛ ላይ ደግሞ አባቷን እተዋወቀዋለሁ።
እኔ ግን ምንም አላማረኝም። ቢቀርብክ ነው የሚሻለው።
ችግር የለም ለእኔ ተይው፣ ብቻ ልውጣ።
እና እንዲህ ግልጥልጥ ብለክ ነው የምትወጣ?
አረ እንደዚህማ ብዬማ አልወጣም። ምን ታደርግልኛለሽ መሰለሽ?
እንግዲህ ውዷ እህቴ በጸሎት ተከተይኝ፣ እየሄድኩልሽ ነው። አይ ዘመቻ በይው ብቻ በጣም ጨንቆኛል። አባቷ ልተዋወቃቸው ነው። ይምሩኛል ባክሽ። ልጃቸውን ከጨለማ እኮ ነው ወደ ብርሃን ያሸጋገርኩላችሁ። ደግሞ እንደዛ ብላ ስትነግረኝ ነበር። በቃ እደውልልሻለሁ፣ የደረስኩበትን አሳውቅሻለሁ። ለምን ፈለግሽ? እሺ በይ በይ በይ፣ አጓጓሽኝ። ቻው ቻው ቻው፣ እደውልልሻለሁ። በቃ ቻው ቻው። በጣም አመሰግናለሁ። ያው ላንቺ እኮ ማልሆነው ነገር የለም ታውቂያለሽ። እኔ የምልሽ አባትሽ የሉም እንዴ?
አለ መኝታ ቤት ነው። እንደውም ይኸው መጣ። አባ ተዋወቀው፣ ፍቅረኛዬ ነው።
ኩኩሻ ሌባ ነው ፍቅረኛሽ?
አዎ እሱ ነው። ምን ነው?
ይኸውልሽ ይሄ እኮ ፖሊስንና ሕዝብን ያስቸገረ ወንጀለኛ ነው። እስር ቤትን ሁለተኛ ቤቱ ያደረገ።
ሌባ እንደሆነ አውቃለሁ፣ ግን ከዚህ በኋላ ምን እንደማያደርግ ቃል ገብቶልኛል።
ጭራሽ ሌባ መሆኑን እያወቅሽ ነው ያፈቀርሽው?
አዎ አባ፣ ግን እኮ ከዚህ በኋላ ምን እንደማያደርግ ቃል ገብቶልኛል።
ወይኔ ውርደት! አንተ ሞላጫ ሌባ፣ ሆን ብለህና አቅደህ ነው አይደለም ያጥመድካት?
አረ ኢንስፔክተር፣ ሆን ብዬ አይደለም፣ ያው አጋጣሚ ነው።
አጋጣሚም ይሁን ሆነ ብለህ ፖሊስ ቤት መሸሸግ ከወንጀለኝነት አያድንም። ከዚህ ሰዓት ጀምሮ በቁጥጥር ስር ውለሃል።
እንዴ አባ ምን እያልክ ነው? የልጅህን ፍቅረኛ አሳልፈህ ልትሰጥ ነው?
አዎ፣ ህግ ፊት ቆሞ ቅጣቱን ይቀበላል። እኔ ህዝብን ለማገልገል ነው የቆምኩት።
እንዴ አባ፣ ህግን እንዴት ከልጅ ታስበልጣለህ?
ህዝብና መንግስት የጣለብኝን አደራ ወደ ጎን ትቼ ይሄንን ሌባ ቤት ሸሽጌ እኔ ወንጀለኛ መሆን አልፈልግም። ናውጣው! ቀጥል ቀጥል።
እኔ እኮ መጀመሪያውን ደግሞ ነግሬው ነበር። የሚገርምህ በአሁኑ ከያዙክ መቼም አይፈቱም፣ ተጠንቀቅ ብየዋለሁ። የራሱ ጉዳይ እንግዲህ።
አንቺ ተረጋጊ። እንደነገሩኝ ከሆነ እኮ ክሱ ቀላል ነው እያሉ ነው።
እንዴ ምኑ ነው ቀላል የሚሆነው? የሰረቀው እኮ የባለስልጣን ልጅ PC ነው ብለኸኛል አይደለ እንዴ?
አዎ የባለስልጣን PC ቢሆንም የሰረቀው ከቀናት በፊት ግን ኩኩሻ ተደብቆ ገብቶ መልሶታል ወይ አስመልሶታል። PC ውን እዛው ቤት ውስጥ እኮ አግኝተውታል እኮ።
እና ነፃ ሊወጣ ይችላል ነው ያሉት?
ሙሉ በሙሉ በነፃ ቢያወጣም ክሱና ቅጣቱን ግን ሊያቀሉለት ይችላሉ።
ኢንስፔክተሩ ግን በጣም ይገርማሉ። ቆይ እንዴት የልጃቸውን ፍቅረኛ እንደዚህ አሳልፈው ይሰጡታል?
ጨካኝ ሆኜ አይደለም የኔ ልጅ። ኩኩሻን እኔ እንኳን ባልይዘው ሌሎች ፖሊሶች ይዘው ለፍርድ ያቀርቡታል።
አባ ኩኩሻ እኮ ነው ከነበርኩበት የሀዘን ጨለማ ያወጣኝ። እኔንም አንተንም ከነበርንበት ሀዘን ለውጦ ወደ ደስታ ያመጣን እኮ እሱ ነው። ትናንትና አታስታውስም?
ልጄ ሳላስታውስ ቀርቼ አይደለም። እኔ የእናንተን ፍቅር ጠልቼ ወይም ደግሞ ከሱ ተነጠይ ብዬ አይደለም። ኩኩሻ ሌብነቱን ካልተወ እኔ ከሱ ጋር እንድትሆኚ አልፈልግም።
አስትቼዋለሁ። ትቷል እኮ ሌላ ስራ ሊሰራ ቃል ገብቶልኛል።
የኔ ልጅ አንቺ ስለምትወጂው ነው። ኩኩሻ የሚታረም ልጅ አይደለም። ጸባውን የሚቀይር ወደ ስራ የሚመለስ ከሆነ እስሩን ጨርሶ ወይም ደግሞ ፍርዱን ጨርሶ ሲመለስ ጥሩ ከሆነና ስራ ከጀመረ ወደ ፍቅራችሁ ትመለሳላችሁ። ችግር የለውም።
ተለውጧል፣ ተጸጽቷል እኮ አባ።
መቼ ተለወጠ ልጄ? ቢለወጥ እኮ እንደዚህ አያደርግም ነበር እኮ። ሰርቆ ባለስልጣን ቤት ገብቶ ሰርቆ አይደለ እንዴ የተያዘው? ይኸውልሽ ልጄ አንቺን ሌባ ሲያቅፍሽ አንቺም ሌባ ስታቅፊ አይቼ መዋረድን አልፈልግም። እንደዛ ከሚሆን ግንባሩን በሽጉጥ ብዬው ሄጄ እጄን እሰጣለሁ።
አባቴ ስላሳሰረ ትጠላኛለህ ብዬ ነበር።
ለምን? አባትሽ ትክክል ናቸው። አንቺ ደግሞ ከመጥፎ ነገር ወደ ጥሩ ነገር ነው ያሸጋገርሽኝ። አንቺን መጥላት ማለት እኮ በቁም ራሴን እንደማጥፋት ነው የምቆጥረው።
እኔም አንተን ማጣት አልፈልግም።
ይኸው በአንተ የተነሳ አባቴን አኩርፌዋለሁ።
አባትሽ እኮ ምንም አላጠፉም፣ ትክክል ናቸው። ለምን ታኮርፊያቸዋለሽ?
አንተ ማሳሰሩ ነው ልክ።
አዎ፣ እሳቸው ትክክል ናቸው። ምክንያቱም እኔ ብዙ ጥፋት አጥፍቼ ያልተቀጣው ሰው ነኝ። መቀጣት መታረም አለብኝ። አባትሽ ደግሞ እንደዚህ ስላደረጉ እኔ ተምሬ ተቀጥቼ ታንጬ እወጣለሁ። ከዛ በፍቅር ከአንቺ ጋር ተጋብቼ መኖር ፈልጋለሁ።
እሺ፣ ብዙ አመት የሚፈርዱብህ ይመስላል?
እኔ እንጃ አላውቅም። ብቻ ከከሰዓት ፍርድ ቤት ቀጠሮ አለኝ። እስቲ አባትሽን ጠይቂያቸው ይነግሩሻል።
ከአንድ ዓመት ቆይታ በኋላ እንደገና በድጋሚ ስለተገናኘን እንኳን ደህና መጣህ ብያለሁ።
በጣም አመሰግናለሁ። እናንተም እንኳን ደህና ቆያችሁኝ። ያው እኔ በተደጋጋሚ በሰራሁት ወንጀል ብዙ ጊዜ ተፈርዶብኝ እስር ቤት አሳልፌ አውቃለሁ። ግን ያሁኑ በጣም ይለያል። ለመውጣት በጣም ጓጉቼ ነበር። መውጣበትን ቀንም ስቆጥር ነበር። ምክንያቱ ደግሞ እርግቤ እየጠበቀችኝ ስለሆነ ነው።
በጣም ደስ ብሎኛል ተፈተህ ስላየሁህ እናም ተለውጠህ ስላየሁ።
ለነገሩ አንዳንድ መጥፎ ነገሮች ለበጎ ናቸው ይባላል። ምክንያቱም የኩኩሻ ሌብነት መጥፎ ነገር ቢሆንም ነገር ግን ደግሞ በሌብነቱ የተነሳ እናንተን የመሰሉ መልካም ሰዎችን ለመተዋወቅ ችለናል። በዛ ላይ ደግሞ እኔም ኩኩሻም ተለውጠናል።
እኔም እድሜ ላንቺ ሲፈንዬ ተለውጫለሁ።
አሁን እንግዲህ ኩኩሻ በመለወጥህ ወደ ማህበረሰቡ በመመለስህ እጅግ በጣም ደስ ብሎኛል። እኔም እንግዲህ እስከ ዛሬ ያው ብቻዬን የቆየሁትኝ ለአንድ ልጄ ስል ነበረ። ካሁን በኋላ እንግዲህ እዚህ ቤት የምትኖሩት እናንተ ሁለታችሁ ናችሁ። እኔም ደግሞ እስቲ ግራ ጎኔን ለመፈለግ መሄድ ስላለብኝ እኔም መሄዴ ነው። እንግዲህ መልካም ሆኖ እመኛለሁ። ቻው።